አራተኛው ما يلزم الحائض عند نهاية حيضها። እሺ፣ بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين። አራተኛ ما يلزم الحائض ሀይደኛን ሴት የሚወጅብባትና ግዳጅ የሚሆንባት ነገር عند نهاية حيضها ሀይዷን ስታጠናቅቅና ስትጨርስ ከሷ የሚጠበቅ ነገር እናያለን። ነጥቦች አሉ፣ ገና አልጨረስንም። በጥያቄ መልክ የሚወጡ ማለት ነው። ኢንሻአላህ መስአላዎች፣ ምክንያቱም እዚህ ላይ አንድ ተንቢህ የማደርጋችሁ ነገር ምንድነው? አንድ ሴት ያስለመደችው 6 ቀን ወይ 7 ቀን ከሆነ፣ 6 ቀን ከሆነ 7 ልታይ ትችላለች። መጥቶባት የማያውቅ ነገር 8፣ 9 እስከ 10 ሊሄድባት ይችላል። እስከ 15 ሊሄድባትም ይችላል። 7 ቀን ስታይ የነበረች ደግሞ ወይ በ6 ቀን ወይ በ5 ቀን ልታቋርጥ ትችላለች፣ ወይ በ3 ቀን ሊጠናቀቅ ይችላል። እነዚህ እንዴት ናቸው? ያስለመደች ሴት ከልምዷ አልፎ ሲሄድ ወይ ከልምዷ ሲጎድልበት የመሳሰሉ መስአላዎችን አወጣላችኋለሁ። ችግር የለም። አሁን ይሄንኛው እንዲጠናቀቅላችሁ እንዲቋጭላችሁ ነው፣ መስመር እንዲይዝላችሁ። ما يلزم الحائض ሀይደኛን የሚወጅብባት ነገር عند نهاية حيضها ሀይዷ ሲጠናቀቅ፣ يلزم الحائض ሀይደኛን ይወጅብባታል። عند نهاية حيضها ሀይዷ ሲጠናቀቅ ይወጅብባታል። أن تغتسل ገላዋን ልትታጠብ፣ ይሄ የግድ ነው። ገላዋን ልትታጠብ ይወጅብባታል። وذلك ይህም ማስተጣጠብ بأن تستعمل الماء ውሃን ልትጠቀም بنية الطهارة ጦሃራን ነይታ ነው ገላዋን መታጠብ ያለባት። እንደው ቆሻሻዋን ለማስወገድ ምን ሳይሆን ጦሃራ እስኪ ልጽዳዳ፣ ምክንያቱም እስከዛሬ ከሶላት አቋርጬ ከዚህ ተገድቤ ነበረ፣ አሁን ልጽዳ ብላ ያንን ነገር ነይታ بنية الطهارة ልትታጠብ ማለት ነው። بأن تستعمل الماء ውሃ ልትጠቀም بنية الطهارة መጽዳዳትን አስባ ማለት ነው። في جميع بدنها መላ ሰውነቷን ውሃ ሊደርሰው፣ ይሄ ዋጅቡ ነው፣ ግዳጇ ነው። ከዛም በኋላ ሶላቷን ትችላለች ማለት ነው። ተግባባን አይደል? بنية الطهارة ስትሻገር ሙሉ ሰውነቷን ዝም ብሎ ቢነካሳ ውሃ ወይ ዝናብ ቢዘንብባት ሰውነቷ ቢበሳ غسل ይሆናል? ይሄ አይሆንም። ውሃ ውስጥ ዋና ብላ በዋና ገባችና ወጣች፣ ትጸዳለች? አትጸዳም። ምክንያቱም بنية الطهارة መሆን አለበት። በአጋጣሚ ሳይሆን፣ ወድቃ ሳይሆን፣ ወንዝ ስትሻገር ገብታ ሳይሆን ነይታ አስባ መታጠብ የሚባለው ነገር፣ ምክንያቱም إنما الأعمال بالنيات። እሺ፣ بنية الطهارة መጽዳትንና መጥራራትን ነይታ ውሃ ልትጠቀም في جميع بدنها መላ ሰውነቷ ማለት ነው። ባይሆን ይሄ ምን ባለ ጊዜ ነው? ውሃ ካለ ነው። ውሃ ከሌለ ደግሞ في باب التيمم የምናየው ይሆናል። ወይም ደግሞ ተይሙማን ትጠቀማለች ማለት ነው። ውሃ ከሌለ ወይም ደግሞ የተለያየ ሌላ እምነት ውሃ የማያስነካ ካለባት ሀይዷን እንደጠራች ተይሙማን አድርጋ ወደ ሶላታ ትገባለች ማለት ነው። لقوله صلى الله عليه وسلم መላእክተኛው ነብይ عليه الصلاة والسلام እንዲህ ስላሉ ትጥበት ይወጅብባታል بنية الطهارة في جميع بدنها ማዳረስ እንዳለባትና ገላዋን መታጠብ እንዳለባት ከየት መረጃ ተገኘ ከተባለ لقوله صلى الله عليه وسلم መላእክተኛው ነብይ عليه الصلاة والسلام እንዲህ ብለዋል። فإذا أقبلت حيضتك አሏት፣ የሀይድሽ ዘመን ሲመጣ فدعي الصلاة ሶላትን ተይ አሏት። ሙስተሐዳዋን ነው እንደዚህ ብላ ያዘዟት። ሙስተሐዳ የሆነችው ሙስተሐዳ ይመጣላቸዋል። فإذا أقبلت حيضتك የሀይድሽ ዘመን መደዳውን ደም ይፈሳታል፣ ምንም አያቋርጥም። ስለዚህ ያስለመድሽው አለ። አዎ ያስለመደችው ነበረ። የተወሰነ ቀን አስለምዳ ነበር። ይሄ ነገር ይሄ ክስተት ይሄ በሽታ ከመምጣቱ ከመከሰቱ በፊት ማለት ነው። ሁልጊዜ ደም ይፈሳት ነበር። ለ6 ዓመት ለ7 ዓመት እኮ ደም ይፈሰሳቸዋል በተከታታይ ማለት ነው። ባይሆን ዝም ብሎ ይንቆረቆራል ሳይሆን ቆማም አትሄድም። ትንሽ የሆነ በጭ ይላል። የሆነ ነገር ስትል አሁንም በጭ ይላል። አሁንም እንደዚሁ በቃ ሁልጊዜ እንደዚህ ሲረብሻት የነበረ ደም እስቲሐዳ ያለባቸው ማለት ነው። በሰሐባ ዘመን የሰሐቢያ ሚስቶች እና ምን ላድርግ ስትላቸው እንዲህ አሉ። فإذا أقبلت حيضتك የሀይድሽ ጊዜ ሲመጣ فدعي الصلاة ሶላቱን አቁሚ። ለምሳሌ በየወሩ መጀመሪያ አካባቢ ላይ ከነበረ ይህ ክስተት ከመምጣቱ በፊት ሀይድ ስታይ የነበረው፣ አሁን ግን ወሩ ሁሉ ልዩነት የለውም፣ ሁሉም ደም ነው በየቀኑ አይደል? ስለዚህ ከወሩ መጀመሪያ ያለችዋን ሰባቷን ቀን ወይ ስድስቷን ቀን እንዳስለመደችው ምን ልታደርግ ማለት ነው? ይቺ ሀይድ ነው በቃ። ይሄንን በውስጥ ዝም ብሎ እኮ በውስጥ ታዋቂነት እኮ ነው፣ በእሳቤ በግምት እኮ ነው። እንደው ቢሆን በቃ እኔ ያስለመድኩት በየወሩ መጀመሪያ አካባቢ ላይ ስድስት ስድስት ቀን ስለሆነ ትልና ወሩ መጀመሪያ ላይ ስድስቱን ቀን ሀይድ ትለዋለች። ሊሆንም ላይሆንም ይችላል። ነፍሰል አምሩን አላህ ብቻ ነው የሚያውቀው። ነገር ግን መላእክተኛው እንደዚህ አሉ። فإذا أقبلت حيضتك መላእክተኛው ነብይ عليه الصلاة والسلام ናቸው። فإذا أقبلت ስትቅጣጭ ወይንም ስትመጣ حيضتك የሀይድሽ ጊዜ ሲደርስ فدعي الصلاة ሶላቱን ተዩ፣ وإذا أدبرت ስትሄድ ደግሞ حيضتك ማለት ነው። ሀይድሽ ጊዜዋ ሲያልፍ ማለት ነው። فإذا أدبرت ሀይድሽ ሲመጣ ማለት በቃ የሀይድ ጊዜ ደረሰ። አሁን ነገ የወሩ መጀመሪያ ነው ነገ። አዎ ነገ በቃ አንድ እላለሁኝ። ነገር ግን እኮ ምንም አይታወቅም እኮ ሀይድ ይሁን እስቲሃዳው ይሁን የሚታወቅ ነገር እኮ የለም። ያንን ያስለመደችውን በየወሩ ያስለመደችውን ለመቁጠር ነው እንጂ። فإذا أقبلت حيضتك ማለት ቀኑን ልክ ስትጀምሩ فدعي الصلاة ሶላቱን አቋርጭ። ምክንያቱም ሀይደኛ ሴት ሶላት አትሰግድምና። وإذا أدبرت ስትሄድ ደግሞ حيضتك ማለት ነው። ሀይድሽ ደግሞ ጊዜዋ ተጠናቆ ስትሄድ فاغتسلي የዛን ጊዜ ገላሽን ታጠቢ፣ وصلي ስገጂም አሏት መልእክተኛው ነቢ عليه الصلاة والسلام። አሁን አላመቱ ፈውዛን حفظه الله አላህ ይጠብቃቸውና የወሰዱት እስቲንባጥ ያደረጉት ከየት ላይ ነው? فاغتسلي ካለው ላይ ነው። የሀይድሽ ጊዜ ሲሄድ فإذا أدبرت ስትሄድ የሀይድሽ ጊዜ አልቆ ሲጠናቀቅ ምን አድርጊ? فاغتسلي ታጠቢ አሉ። يجب الاغتسال በቃ ገላ መታጠብ ይወጅብባታል ሀይደኛ ሴት ሀይዷ እንደተቋጨ ማለት ነው። ከዚህ ላይ ነው የወሰዱት። ግልጽ እኮ ነው ይሄ እስቲንባጡም ራሱ። وصلي ከዛ ስገጂ አሏት ነቢ عليه الصلاة والسلام። فاغتسلي وصلي ገላሽን ታጠቢና ስገጂ አሏት። ተግባባን ይሄ። وصفته የገላ አስተጣጠብ ሁኔታው የሀይደኛ ሴት ማለት ነው። ሀይድ ያየች ሀይዷ እንደተጠናቀቀ ገላ ትታጠብ ብለናል። የገላ አስተጣጠብ ባህሪው ደግሞ صفته አስተጣጠቡ ከይፍያው أن تنوي መጀመሪያ ልነይት ነው። ልትነይት ምን رفع الحدث ሐደስን ማንሳት። ሐደስ የሚባለው አማርኛ የለውም። ሐደስን ልታነሳ መርከስ ይሉታል። እንደ ዝም ብሎ ቀረብ ለማድረግ ማለት ነው። ሰውየው ሶላት መስገድ አልቻለም፣ እሷም ሶላት መስገድ አልቻለችም ነበረ። ከብዙ ነገር ወደ ኋላ እንትን ብላ ነበር። መርከስ ይባላል ይሄ የሆነ ነገር ላይ አለመድረስ ወይንም ደግሞ የታዘዙትን ነገር ለመተግበር ብቁ አለመሆንን እንደ መርከስ አድርገው አማርኛ አገኘንለት ብለው በዚህ ተርጉመውታል። መርከስ ተግባባናል። ደስ አይልም። መርከስ ርካሽ ነው። እሺ እና رفع الحدث ሐደስን ማንሳት። ሐደስ ማለት ውዱእ ማጣት ሐደስ ይባላል። ጀናባ መሆን ሐደስ ይባላል። ሀይድ በሀይዱ ውስጥ መሆን ምን ይባላል? ሐደስ ይባላል። ለምን ውዱእም የለው ለሶላት ለመስገድ ብቁ አይደለም። የተለያዩ ትእዛዛቶችን ለመፈጸምም ብቁ አይደለም። ያ ነገር ነው ሐደስ። ለምሳሌ አንተ ውዱእ ስትፈታ እኔ እንትን ሐደስ ተፈጥሮብሃል። አዎ። ስለዚህ ውዱእ ስታደርግ ምን ይባላል? رفع الحدث ይባላል። ውዱእ አለመኖርን ማስወገድ እንዲኖርህ ማድረግ ማለት ነው። رفع الحدث ማለት ተግባባን። ጀናባዋን ጥላ ወይም ደግሞ በሀይድ ዘመን ያለችበትን ባዶነት ጥላ ለሶላት ብቁ መሆን ማለት ነው። رفع الحدث ይባላል። ሐደስ ማለት ምንድነው? ለሶላት ብቁ የማያደርግ እንከን ነገር ነው። ተግባባን አይደል? ያንን ነገር ማስወገድ። رفع ማለት ማንሳት መሸከም እንዳትሉት። رفع ማለት ማንሳት አይደለም፣ ማስወገድ ማለት ነው። رفع الحدث ማለት አልገባችሁም? أن تنوي ልትነይት رفع الحدث ያንን መርከስ ያልነውን ወይም ደግሞ ውዱ አልባ መሆንን ወይም ደግሞ በጀናባውና በሀይዱ ውስጥ የነበረውን ለሶላት ብቁ አለመሆንን እሱን ማስወገድ። أو الطهارة ወይ ጦሃራ መነየት رفع الحدث ን ልትነይት أو الطهارة للصلاة ወይም ደግሞ ለሶላት ጦሃራነትን أو الطهارة للصلاة ወይ ለሶላት መጽዳዳትን ልትነይት። በቃ ስነይት ምንድነው የምንነይተው ካልክ رفع الحدث ነው ወይም ደግሞ ምንድነው ያንን እርካሽነትን ማስወገድ ማለት ነው። ለሶላት ብቁ አለመሆንን ማስወገድ ነው አልኳቸው አይደል? أو الطهارة للصلاة ወይ ለሶላት ለጽዳዳ ብሎ መነየት ማለት ነው። የግድ نويت الطهارة للصلاة አይባልም። التكلم بالنية بدعة ነው፣ ቢድዓ ነው። أصلي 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 فرض الظهر أربع ركعات مأموما مأموما لله تعالى مستقبل القبلة لا إله إلا الله። እንደዚህ አለ ሶላት ውስጥ የሚረብሽ ማለት ነው። አይባልም እንደዚህ። لجميع الأموات صدقة የሚል አለ። ለደረሳ ወይ ለእንትን ለማኝ ሲመጣ لجميع الأموات صدقة ብሎ የሚሰጥ ይህን ምን አስፈለገ? በልብህ ነው አንድ ነገር ማሰብ ያለብህ፣ በልብህ ውስጥ ነው። محلها القلب ነው፣ እዚህ ነው። ቢድዓ ነው አለበለዚያ እንደዚህ አይነት ንያ የለም። ይሄ ይሉ أو الطهارة للصلاة ونحوها ይሄን የመሰለ ሊነይቱ ማለት ነው ለሶላት ብቁ። ثم تقول ከዛ ትበል ይሄን ትነይትና ثم تقول ከዛ እንድትበል بسم الله ትበልና ثم تفيض الماء ከዛ ውሃውን ታንቧቧው ታፍሰው على جميع جسمها በመላ ሰውነቷ ላይ ታፍሰው። ثم تفيض الماء ምን ማለት ነው? ውሃን ትድፈው ታንቧቧው ማለት ነው። على جميع جسمها በመላ ሰውነቷ ላይ ታንቧቧው ታፍሰው። وتروي እንትን ታጥግብ ታዳርስ ማለት ነው። أصول شعر رأسها የራሷን ጸጉር ስሩን በሸራዋ ሰውነቷ አካሏ መንካት አለበት። أروى يروي ማለት አረካ ማለት ነው። ሌላ ቦታ روي يروى ማለት روي ጠጥቶ ረካ ነው። يروى ይረካል ነው። روى يروي ከሆነ ደግሞ روى ዘገበ፣ يروي ይዘግባል ነው። አያችሁ እንትን future verb ኡና past verb ኡ ይለያያሉ። روي يروى ሲሆን ረካ ነው፣ ጠጥቶ ረካ ነው። روى يروي ከሆነ ደግሞ አወራ ዘገበ ነው። أروى يروي ደግሞ አረካ ነው። ቅድም ራሱ ጠጥቶ ረካ ነበር አይደል? أروى ስትሉት አራት ባለ አራት ፊደል ሆኗል አሁን verb ኡ ማለት ነው። ከ ثلاثي ወደ رباعي አድርጓል። أروى يروي إرواء ይባላል። إرواء الغليل ይባላል። ስለዚህ وتروي ልታረካ የግድ ነው። ልታዳርስ ማለት ነው። ልታደርስ أصول شعر رأسها የራሷን ጸጉር ስሩ ሰውነቷ መንካት አለበት። እያንዳንዷ ጸጉር ግን ይንካ አንልም። ይሄ ግዳጅ አይሆንባትም። ምክንያቱም ኡሙ ሰለማ እንደጠየቀቻቸው ነቢ عليه الصلاة والسلام أشد شعر رأسي أضفره በጣም እጎነጉነዋለሁ አጥብቄ አስረዋለሁኝ ምን ይሻለኛል ላፍርሰው ስትላቸው አይ يكفيك أن تحثي عليه ثلاث مرات ሶስት ጊዜ ልታፈሽበት በቂሽ ነው ብለዋል ነቢ عليه الصلاة والسلام። ይህንም ብለዋል። جمهور العلماء استدلوا بهذا الحديث በዚህ ደሊል አድርገዋል። የውስጥ በሸሯ ሰውነቷ መድረስ አለበት እንጂ ጸጉሯ ግን እያንዳንዷ تحت كل شعرة جنابة የሚል ሐዲስ አለ። والحديث ضعيف ሐዲሱ ضعيف ነው። لا يكون للاستدلال ለመረጃ ይሆን እያንዳንዷ ጸጉር ላይ ጀናባ አለ የሚል አለ። እሱ ضعيف ነው ሐዲሱ። ስለዚህ ይሄ እያንዳንዱ ጸጉር ይደርሰዋል ማለት ነው እንዴ? ጸጉሯ የተጎነጎነ ጸጉር ሶስት ጊዜ ደፍታበት ይደርሰዋል እንዴ? አይደርስም እንድትብሎ ምንም ላይ ተሰወር። ይሄ ጭራሽ ብዙ የሚያመልጥ ጸጉር ሊኖር ይችላል። ስለዚህ ግዳጅ አይደለም እያንዳንዷ ጸጉር መዳረስ አለባት አንልም። ነገር ግን በሸራ تحت الشعر ያለው ሰውነቷ መንካት አለበት ውስጡ በዚህ በስር በስሩ ያለው ሰውነቷ ደግሞ ይደርሰዋል በቀላል ጸጉሩ ነው እንጂ ጫፉ ድረስ ለመሄድ የማይችለው አለበለዚያ ከእንትኑ ስር መድረስ አለበት። ላለሁ ይሄንን ይደርሳል ብለው አስበው ይሆናል ነቢ عليه الصلاة والسلام ይላሉ። በሸራዋንስ እንዴት ሊደርስ ይችላል? ጸጉሯ እንደሚያመልጥ ሁሉ የሰውነት ክፍሏም እኮ ጸጉሯ የበቀለበት ሰውነት ክፍል ላይደርሰው ይችላል ከተጎነጎነችና አጥብቃ ከሰራችውና ከተጎነጎነች አሉ። አይ ይደርሳል፣ ይሄንን ይደርሳል በሚል እሳቤ ተደርጎ ነው ውስጥ መድረስ አለበት። ተግባባን አይደል? ጸጉሩን ነው ቢያመልጥም እንኳ ችግር የለም ሊባል የሚችለው። ثم تفيض الماء على جميع جسمها በመላ ሰውነቷ ላይ ታፍስ وتروي ታዳርስ أصول شعر رأسها የራሷን ጸጉር እስሩ ድረስ እንዲደርሰው ታድርግ። ولا يلزمها አይወጅብባትም نقضه መተርተር ማፍረስ ምኑን ማለት ነው? ጉንጉኗን መተንተር ማፍረስ ግዳጅ አይሆንባትም። إن كان ከሆነ مضفورا የተሰራ የተጎነጎነ ከሆነ ማለት ነው። ቀጭን ስሪት የሚባል አለ። እሱ በጣም ነው የሚጠብቀው ያ ማለት ነው። ማፍረስ የግድ وإنما ترويه بالماء በውሃ ብቻ ምን ማድረግ አለባት? ማጥገብና እንዲደርሰው ማድረግ አለባት እስር መሰረቱ ድረስ። ይሄ ግልጽ ነው በቃ እንጂ ጸጉርሽን ኧረ እባክሽ ለጥንቃቄ አንድ ጸጉር تحت كل شعرة جنابة ተብሏል። ኧረ እባክሽ አይባልም አይባልም፣ ችግር የለም። ዋናው ሰውነቷ ይንካ እንጂ በዛ ላይ ሶስት ጊዜ ትድፋ። يكفيك ثلاث حثيات ነው ነቢ عليه الصلاة والسلام ያሉት። በቃ ተግባብተናል። ይሄ እሺ። وإن استعملت ሴትዮዋ ልጅቱ ብትጠቀም السدر የቁርቁራን ቅጠል ብትጠቀም ለምን ማለት ነው? ለገላ መታጠቢያ ይጠቀሙታልና ነው። እንዶድን ለልብስ እንደሚጠቀሙት ለዚህኛውም ቅጠል ይጠቀማሉ። ጸጉር መታጠቢያ ራሱ አላቸው ባላገሮች ማለት ነው። አሁን ሳሙና ላይ እንደ ባይኖርም አገር ቤት አባቶቻችን የሚጠቀሙት ነገር አለ። በልጅነት እኛም ስንጠቀመው የነበረ ማለት ነው። የምን ልጫ ነበር? የከተማ ልጆች አይደለም፣ ልጫ ልጠው ልጫው በልጫው ጸጉር ራሱ ጸጉር ላይ አረፋ ይፈጥራል። እንደዛ አለ ካላወቃችሁ وإن استعملت ብትጠቀም السدر የቁርቁራን ቅጠል ብትጠቀም أو المواد المنظفة ወይ ንጽህናን የሚያመጣ የሆነን ኬሚካል ብትጠቀም مع الماء ከውሃ ጋር ብትጠቀም فحسن ጥሩ ነው። ይሄ ጥሩ ነው። ከውሃ ጋር المواد المنظفة የሚያጸዱ የሆኑ ማለት ነው። የንጽህና መጠበቂያ የሆነ አሁን ቴክኖሎጂ ያመረታቸው ብዙ አይነት አሉ። የብብት የሚቀይር አለ። ለእንትን ሀይድ ቦታ ሀይድ የታየበትን ቦታ በደንብ እንትኑ ጠረኑ እንዲለቅ አድርገው የሚጠቀሙበት የራሳቸው ኬሚካል ይኖራል። ብዙ አይነት ነው ያለው። መጥፎ ነገር እስካላመጣ ድረስ ማለት ነው። ችግርም ضرርን እስካላመጣ ድረስ ችግር የለም። በዚህ ላይ ተሸቡህነት አለ አይባልም። ንጽህናን በመጠበቅ ተግባባን አይደል?
أو المواد المنظفة ወይ ደግሞ ማጽጃ የሆነን ኬሚካል መጠቀም مع الماء ከውሃ ጋር ብትጠቀም፣ وإن استعملت السدر ቁርቁራን ቅጠል ብትጠቀም፣ أو المواد المنظفة ወይ ማጽጃ ኬሚካሎችን ብትጠቀም مع الماء ከውሃ ጋር አብራ ብትጠቀም فحسن ይሄ ጥሩ ነው፣ የሚበረታታ ነው። ይሄ ይሁን የሚባል ነው፣ ጥሩ ነው ማለት ነው። ويستحب ይወደድላታል ለሴት ልጅ ለዚች ለሀይዷ ለተቋጨው ለጨረሰችው ሴት ገላዋን ለምትታጠበው أخذ قطنة ጥጥ ትንሽ ጥጥ መያዝ فيها እዛች ጥጥ ውስጥ ጨምራባት فيها مسك የሚስክ ቁራጭ ያለበት ማለት ነው። ሚስክ መዓዛው በጣም ያውዳል፣ ደስ ይላል። ነገራቶች በተለይ ደግሞ كريهة ካለ አካባቢው ላይ መጥፎ ጠረን ካለ የማስወገድ እድል አለው። በጣም መሽተቱ ብቻ አይደለም የዛንኛውንም ይገልባል መጥፎ ጠረን። ለምሳሌ መጥፎ ጠረን ላይ አሁን ሽቱ ብቀይርበት ሌላ ሽታ ይፈጥራል። መጥፎ ጠረን ሲደመር ሽቱ ሌላ መጥፎ መርዛማ ራሱ ሊፈጠር ይችላል። ብዙ ጊዜ አያስወግደውም ነው የሚሉት። ሽቱ መጥፎ መጥፎ ጠረንን ለጊዜው እንሸወዳለን እንጂ እኛ እናደርገዋለን እንጂ አያስወግድም ነው የሚሉት። ያንን ሌላ ቅይጥ የሆነ ጠረን ነው የሚፈጠረው። ነገር ግን ሚስክ የሚባል ነገር ምን ያደርጋል? መጥፎ ጠረኑን አስወግዶ እሱ ነው ቦታውን የሚቆጣጠረው። ይሄ በጣም ምርጥ የሆነ ነገር ነው። ويستحب ይወደዳል أخذ قطنة ጥጥን መያዝ ለሴት ልጅ ከሀይዷ ስትታጠብ ከወር አበባዋ ከ period ዋ ስትታጠብ فيها مسك ሚስክ ያለበት ሚስክ ሽቱ ያለበት قطن ጥጥ ይዛ أو غيره ወይ ከሚስክ ውጭ ያለ من الطيب ሌላ ሽቱ የሴቶች ሽቱ ተብሎ የተሰራ ይኖራል፣ ወይ ደግሞ ጥሩ መዓዛ ያለው ነገር ይኖራል። አሁንም ራሱ እነሱ ናቸው የሚያውቁት ይሄንን የሚያውቁት ብዙ ጊዜ እነሱ ናቸው። من الطيب ወይ ሌላ ሽቱ ጥጥ ነገር ብቻ መያዝ አለባት። ምን ያለበት? ሚስክ ያለበት أو غيره ወይ ሌላ من الطيب ሌላ ሽታ መዓዛ ያለው ነገር እዛ ጥጥ ላይ አድርጋ تجعلها ልታደርጋት ማንን ያችን ቁጥና ቁጥናዋ ናት። تجعلها ልታደርጋት ያችን ቁጥና ያልናት ያችን ጥጥ ያልናትን የጥጥ እንትን ትንሽ ያልናት ነገር ማለት ነው። في فرجها በብልቷ ላይ በብልቷ ውስጥ አድርጋ بعد الاغتسال ከትጥበት በኋላ እዛ ልታደርጋት ልታስቀምጣት ማለት ነው። እዛ ልታደርግና ልትዳስስ ማለት ንጽህናዋን በጣም more ለመጠበቅ ነው የተሻለ ጥሩ መዓዛ እንዲኖር ጥሩ ጠረን እንዲኖር ለጥንቃቄ ነው። ምክንያቱም በባልና በሚስት መካከል መጥፎ ጠረን የሚፈጠር ነገር ከሆነ የመሰለቻቸትና የመደባበር ነገር ይፈጠራል። ምክንያቱም النفس تكره الكريهة رائحة كريهة በጣም ዒፋ እንትን አላት ትበረግጋለች ነፍስያ ብዙ ጊዜ ማለት ነው። ويستحب أخذ قطنة ጥጥን መያዝ فيها مسك ሚስክ ያለበት أو غيره ወይ ሌላ ነገር ሚስክም ባይሆን من الطيب ሽቱ ነገር አስነክታ ጥጧን تجعلها ልታደርጋት ልታስገባት في فرجها በብልቷ ዙሪያ ማለት ነው። ውስጥ ላይ ልታደርግና እዛው ትቶ ማለት አይደለም። بعد الاغتسال ከታጠበች በኋላ ምን ማድረግ አለባት ማለት ነው። ያንን አካባቢውን በዛ መዳሰስ በዛ መንካትና ማስወገድ ውስጡ ያለውን ጠረን። ለምን ከተባለ ይሄ ከየት መጣ ከተባለ لأمره صلى الله عليه وسلم أسماء بذلك ነቢ عليه الصلاة والسلام አስማእን በዚህ አዘዋታል። ይህንን ማድረግ አለባት ብለው ነቢ عليه الصلاة والسلام ይህንን አስተምህሮት ሰጥተዋል። ጥሩ ጠረን ያለው ነገር መጠቀም እንዳለባት ማለት ነው። ተነስታ እንዲሁ እንዲህ ዝም ብላ ታጥባ እንደ ሌላው እንደ ገላዋን ቆሽሻ ወይንም ደግሞ የሆነ ላብ አልቧት እንደምታጠበው አይደለም። ያ እንትን በሀይድ በምትቋጭ ጊዜ ከፍተኛ ጥንቃቄ የሚያስፈልገው ነው። ብዙ ነገር መወገድ ያለበት ነው። ጽዳቷን መጠበቅ አለባት ማለት ነው። በደንብ ይሄ ግልጽ ነው። አዎ ጠረንም አለው እኮ ያንን ለማስወገድ ነው። ጠረን ያለው ነገር ቦታው ላይ ጥሩ ነገር ያለው ነገር እንዲጠቀም ማለት ነው። ግልጽ ነው። ይሄ ተግባብተናል። እሺ ተንቢሁ ሙሂም አሳሳቢ እንትን አንገብጋቢ የሆነ ማሳሰቢያ። ተንቢሁን ማሳሰቢያ ሙሂም አሳሳቢ የሆነ አንገብጋቢ ማለት ነው። ሙሂም አንገብጋቢ የሆነ ማሳሰቢያ እዚህ ላይ ነቃ እንድትሉልኝ ልጆች፣ ሴት እህቶቻችን በተለይ ተንቢሁን ሙሂም አንገብጋቢ የሆነ ማሳሰቢያ። ማሳሰቢያ የትኛው ነው? ተንቢህ ነው ሙሂም ነው? ተንቢህ ያለው ነው ማሳሰቢያ። ሙሂም ያለው እሳ አንገብጋቢ ማለት ነው። አንገብጋቢ ማሳሰቢያ። ኢዛ ጦሁረት الحائض ትላላችሁ። ሀይደኛ ከጸዳች አው ኑፈሳኡ ወይ የወለደች ሴት ከጸዳች ከደሟ ከጸዳች ከነጻች ቀብለ ጉሩቢ ሸምሲ ፀሐይ ከመግባቱ በፊት ሴቶቻችን አይጠነቀቁትም ይሄንን العجب ይሄ እኮ من عدم تقوى الله ነው። አላህን አለመፍራት እኮ ነው። አላህን የምትፈራ ሴት ከሆነች ምን ሰዓት ላይ ነው ደም የቆመው እርግጠኛ ትሆናለች። ሲመቻቸው አዎ ማታ ማታ ላይ ማታ ነው ያቆመው ጠዋት እታጠባለሁ ትላለች። ስንት ወቅት አሳልፋ ማለት ነው። እስከዚህ ድረስ አሁን እንግዲህ ሰነፍ ከሆነ በተለይ ሴትዮ አለቀላት። ይሄ ነው በጣም ጥንቃቄ የሚያስፈልገው ነገር። አላህን የምትፈራ ሴት check ታደርጋለህ በየጊዜው አላህን የምትፈራ ማለት ነው። ዋናው ማድረስ ነው አይደል? ከደረሳት በኋላ መተኛት የሷ ነው ጥያቄው። ይኸው إذا طهرت الحائض አንድ ሀይተኛ ሴት ከጸዳች أو النفساء ወይ ወልዳ የእንትን ስታይ የነበረ ኒፋሳ ሽንት ውሃ ወይንም ደግሞ ደም ስታይ የነበረ ሴት قبل غروب الشمس ፀሐይ ከመጥለቁ በፊት ከጸዳች፣ ፀሐይ ከመግባቷ በፊት ማለት ነው። የአሱር የተወሰነ لزمها ይይዛታል። أن تصلي الظهر والعصر ዙሁርንም አሱርንም ነው የምትሰግደው። من هذا اليوم የዛን ዕለት ዙሁርንም አሱርንም ነው የምትሰግደው። ተግባባን አይደል? ችግር የለም። አይ የምነግራችሁ ነገር ይኖራል እዚህ ላይ። አሁን ዋናው እንትኑን concept ኡን ተረዱኝ፣ ጥቅል ሐሳቡን ማለት ነው እዚህ ላይ ያለው። إذا طهرت الحائض ሀይደኛ ሴት ስትጸዳ أو النفساء ወይ ኒፋሳ ውስጥ የነበረች ወልዳ ደም ስታይ የነበረች በልደት ምክንያት ማለት ነው። እነዚህ ሁለት ሴቶች ከጸዱ قبل غروب الشمس ፀሐይ ከመጥለቋ በፊት ልክ አሱር 12 ሰዓት ሊሆን አሁን ሰዓት ማለት ነው። በቃ አሁን ሰዓት ላይ ጽድት አለች። በቃ ቀጥ አለ አቆመ። የሚንጠባጠብ የነበረው ስታየው قصة البيضاء እማየች ነጭ ያ ንጹህ ውሃ ያልነው ማለት ነው። ምልክቱ እሱ አይደል ወይ? ደግሞ በቁጥኗ check ስታደርግ ውስጡን ደረቅ ሆኖ እንቅጧ አድርጎ አገኘች። በቃ ልምድ ይሄ ነበር ደም ያቆማል ማለት ነው አለች። ስታየው ፀሐይ አልገባም። አስቡ፣ ተከተሉ። لزمها ይይዛታል ይቺ ሴት أن تصلي الظهر ዙህርንም ልሰግድ والعصر አስርንም من هذا اليوم የዚህን ዕለት ማለት ነው። የዛን ዕለት አሱር ላይ ነበር። አሱርን ራሱ እኮ አትደርስም አይደል እንዴ? አሱርን ራሱ እኮ አትደርስም። ነገር ግን ምን ታደርጋለች ማለት ነው? ዙሁርንም አሱርንም መስገድ አለባት፣ ይወጅብባታል አሉ። ተከተሉ። ومن طهرت አሁንም ተከተሉ። ይሄ ደግሞ ሌላ ነው። ومن طهرت የጸዳች ሴት منهما ከሀይድ ወይም ደግሞ ከኒፋሳ የጸዳች قبل طلوع الشمس ፀሐይ قبل طلوع الفجر ፈጅር ጎህ ከመቅደዱ በፊት ፈጅር ከመውጣቱ በፊት في قول ዒሻ በ6 ሰዓት ያልፋል የሚል አለ አይደል? أكثر المحدثين በዛ ይሄዳሉ። ብዙ ኢማሞች ደግሞ የሚሄዱት ዒሻ የሚያልቀው መቼ ላይ ነው ነው የሚሉት عند طلوع الفجر الصادق እውነተኛው ፈጅር ጎህ ሲቀድ የዛን ጊዜ ዒሻ አለፈ ይባላል። የዛን ጊዜ ዒሻ አለፈ ይባላል። ይቺ ልጅ የጸዳችው ምን ሰዓት ላይ ነው? ومن طهرت منهما أي من الحائض أي من الحيض والنفاس ከኒፋሳ የጸዳች ሴት ወይም ደግሞ ከሐይድ የጸዳች ሴት قبل طلوع الفجر ፈጅር ከመውጣቱ በፊት ሱብሂ ከመድረሱ በፊት ከጸዳች لزمها ይወጅብባታል። ምን أن تصلي المغرب መግሪብን ልሰግድ والعشاء ኢሻእንም ልሰግድ። ጉድ በል من هذه الليلة የዚችን ሌሊት መግሪብና ዒሻን ትሰግዳለች ማለት ነው። ለምን ከተባለ لأن وقت الصلاة الثانية የሁለተኛዋ ወቅት የሁለተኛዋ ሶላት ጊዜ وقت للصلاة الأولى ለመጀመሪያዋ ሶላት ጊዜዋ ናት። መቼ في حال العذر የሆነ እንከን እንትን ችግር በተፈጠረ ጊዜ ማለት ነው። ለምሳሌ ሙሳፊር መሆንን ይመስል ሙሳፊር ሆኖ ሰውየው ዙሁር ላይ የሚሄድ ከሆነ የዙሁር ወቅት ማን ላይ ይሆናል ማለት ነው? አሱር ላይ ይሆናል። ስለዚህ አሱር የማን ጊዜ ነው ማለት ነው? የራሱ የአሱርም የዙሁርም ወቅት ነው። እሺ በመግሪብ ሰዓት ላይ መንገድ ላይ የሆነ ሰው ምን ያደርጋል? ሶላቱን መንገድ ላይ የሆነ ሰው ወደ አዲስ አበባ የምትሄድ ከሆነ መግሪብ ላይ ከሆነ የምትሄደው በቃ ኋላ ዒሻ ጋር ሰግደዋለሁ ትላለህ አይደል እንዴ? ተእኺር ትችላለህ። የዒሻ ወቅት የማን ወቅት ነው? የመግሪብም ወቅት ነው። ይኸው ለዚህ ነው። ይኸው ስሙኝ፣ لأن وقت الصلاة الثانية የሁለተኛዋ ለምሳሌ ለመግሪብ አንጻር የሁለተኛዋ የማን ማለት ነው? የዒሻ ማለት ነው። ለድሁር አንጻር ደግሞ የሁለተኛዋ የምትባለው ማን ናት? የዐስር ማለት ነው። የሁለተኛዋ ሶላት ወቅት ወቅቱን ወቅት ነው። ለማን? للصلاة الأولى ለመጀመሪያዋ፣ በኢሻ ጊዜ ለመግሪብ፣ በዐስር ጊዜ ደግሞ ለዙሁር ማለት ነው። አልገባችሁም እንዴ? መቼ ነው ይሄ ለዚህ የሁለተኛዋ ሶላት ወቅት ለመጀመሪያዋ ሶላት ወቅት የሚሆነው በምን ጊዜ ነው? في حالة العذر ችግር ባለ ጊዜ ነው። ችግር በተከሰተ ጊዜ አዎ፣ ምን ሆኖን ይመስል ሙሳፊር መንገደኛ ሆኖን ይመስል የሁለተኛው ወቅት ለመጀመሪያው ወቅት እነዚህ አራቱ ወቅቶች አንዱ ወደ ሌላው ስለሚሄድ በደንብ አድርጋችሁ ተረዱ። ዙሁር ወደ አሱር ይሄዳል። ምን ይባላል ይሄ? ተእኺር ይባላል።
ወይ አሱር ወደ ዙሁር ይመጣል። ምን ይባላል? ይሄ ተቅዲም ማስቀደም ይባላል። መንገደኛ የሆነ ሰው ይህንን ያደርጋል። መንገደኛ የሆነ ሰው ተነስቶ ወደ ከሚሴ ብትሄድ ወይ ወደ እንትን ወደ ከላላ ምናምን ብትሄድ ምን ታደርጋለህ? ዙሁር ላይ ዝም ብለህ ትጓዛለህ። አሱር ላይ ሁለቱንም ትሰግዳለህ። ወይ ዙሁር ላይ ሰግደህ አሱር ላይ ጉዞህን ልትቀጥል ትችላለህ። በዚህ ትችላለህ ማለት ነው። ወይ ደግሞ መግሪብ ላይ ከሆነ የምትሄደው መግሪብን ወደ ዒሻ ወይ ዒሻን ወደ መግሪብ አምጥተህ መግሪብን ሰግደህ ወዲያውኑ ዙሁር እንትን ዒሻን ትሰግዳለህ። በዚህ ጊዜ በችግር ጊዜ ይሰበሰባሉ አንዱ ወደ ሌላው። አሃ ነው እንዴ? አዎ። ይህችም ሴት አሁን ዑዝር አላት። ስለዚህ በዑዝር የሚገናኙ ሶላቶችን ልትሰበስብ የግድ ይላታል አሉ። እንደው ገብቷችሁ ይሆን? قال شيخ الإسلام ابن تيمية رحمه الله تعالى ولهذا كان ይበቃል። ይችን ራጅሁን ነገ አመጣላችኋለሁ ኢንሻአላህ ጊዜ ስለሌለን ራጅሁ ቀውላለ
ዙሁርና
ዋናው ይሄን ብቻ ተረዱ።